ባለፈው ሳምንት በሰራሁት ስራ ላይ ከ35 ዓመት በፊት የታሪኩ አካል ያልነበሩ ሰዎች አስተያየት ሰጥተዋል። በእርስ በርስ ጦርነት በነበርን ጊዜ እኮ ለመጨፋጨፍ እልፍ ምክንያቶች ነበሩ። አንዳችን በሌላችን ላይ እንጨክን ነበር። እኔ በጣም ይዘገንነኛል አሁን ሳስብ። ተጨፋጫፊዎቹ ተዋጊዎቹ እንዳውም ያሳዝኑኛል። በጣም በመረረ ሁኔታ እማያቸውና እንዳስባቸው የሚያደርገው በሁለት አቅጣጫ የመሩንን ነው። በዛ ዘመን ምንም ጥርጥር የለውም፣ በአውደ ውጊያ ላይ ሆነ በአማርኛ ብትናገር ትመታለህ። ይሄን ያልኖረው ለምስክርነት ሊበቃ አይችልም እንጂ ኤርትራ ውስጥ በሕግ የተከለከለ አይደለም በአማርኛ ማውራት። እኔ 7 ዓመት ኤርትራ ውስጥ ስቀመጥ እኮ አማርኛ ነበር የምጠቀመው። በርካታ ወዳጆች አሉኝ። አማርኛን ይችሉ ስለነበር በአማርኛ ነው የምናወራው። ስለሆነም ኤርትራ ሀገሬ ናት ለእኔም። አንዱ እኔ ኢትዮጵያ ተወልጄ ኤርትራ ነው ያደግኩ ብሎ ሊሞግተኝ ሞከረ። እኔም ኢትዮጵያ ተወልጄ እኮ ወጣትነቴን ውብ የሆነውን ጊዜ ያሳለፍኩት ቀይ ባህርና አስመራ ላይ ነው። ስለዚህ ህዝቡን አውቀዋለሁኝ። ለእኔ አሳዛኝ ነው ብዬ የምለው ፖለቲካውን የመሩት በሁለቱም ወገን ያሉ አካሎች መራር ጥላቻ በመሀላችን ዘርተዋል። ያ ትውልድ ላይ ባይዘራ፣ ትውልድ ላይ ባይበቅል ደስተኛ ነኝ። ብንከባበር ብንዋደድ ደስ ይለኛል። የበፊቱን አይነት ፍቅራችንን አምጥተን በህብረት ታላቅ አገር ብንፈጥር ደስ ይለኛል። ይሄ በመፈቃቀር ላይ የተመሰረተ ነው። ይሄን አቋም ማየት የምትፈልጉ ከሆነ መልህቅ የሚለውን የኔን መጽሐፍ ፈልጋችሁ ማንበብ ነው። እንዴት ነው ያንን ዘመን የማየው ወርቅ አድርጎ ያሳያል። በተረፈ አገርን በመውደድ ምናልባት ኤርትራ ናቸው ተጠቃሾች። ፕሮፌሰር ክርስቶፎር ክላፋም በአንድ ስራው ላይ ኤርትራንን በሀገራቸው አትምጣባቸው ነው የሚለው። ከልክ በላይ ይወዷታል። ይሄ ትልቅ quality ነው። ውስጥ ያለን ቅራኔ፣ አለመግባባት አገርህን ጥሎ እንድትወጣ ቢያደርግም ኤርትራን ግን ብከዳሽ ክንዴ ይክዳኝ ምላሴም ከተናጋይ ትጣበቅ ብሎ ከሀገር ጋር ዘላለማዊ ፍቅር መውደቅ ተገቢም የሚደነቅም የሚከበርም ነው። ይሄን እኛም ብናደርገው ደስ ይለኛል። እኛ ጋር ላልቷል፣ በምላላ የሚታወቅ አለ። ኤርትራ ጋር ግን ጥብቅ ነው። ያ ጥብቅ እንዲጋባብኝ እፈልጋለሁ። እኔ ጥብቅ ነኝ። አሁንም ልክ እንደ ኤርትራን ኢትዮጵያንም ወዳለሁ፣ ኤርትራንም ወዳለሁ። እንዴት ነው እንደ ከያኒ ደግሞ ሰላም በሁለቱ ሀገሮች ላይ ማምጣት ያለብኝ እንደሚጽፍ እንደሚጠበብ ሰው ብዬ አስባለሁኝ። አውጠነጥናለሁኝ። በዚህም አንድ ቀን እንሻገራለን ብዬ ተስፋ አደርጋለሁኝ። ቋንቋን በተመለከተ ደግሞ ተናገርኩት ላይ አስተያየት ሰጡኝ አሉ። አንድ ጓደኛዬ በሕይወቱ ረጅም ጊዜ የፈረንሳይ መምህር ሆኖ ነው ያሳለፈው። ስንወያይ መረጃ የምትቀበሉት አንዱ መንገድ በመወያየት ነው። አንድ ሰው ፈረንሳይኛ የሚችል ከሆነ ያለምንም ጥርጥር እንግሊዝኛ ይገባዋል አለኝ። የሚወራረሱት ነገር አለ ማለት ነው። እንግሊዝኛና ፈረንሳይኛ ብዙ ቋንቋ ቃሎቻቸው ከግሪክ ከላቲን የተወሰዱ መሆናቸውን dictionary ያቸውን ስናይ እንረዳለን። እኔም ይህን ሀሳብ ያዝኩና የራሴን imagination ፈጠርኩኝ። የእኛ ትምህርት imagine እንድናደርግ፣ እንድናስብ፣ እንድናብሰለስል የሚያደርገን አይደለም። ትፈተናለህ፣ ፈተናውን ወይም ሰተህን test ታልፋለህ፣ mark ይያዝልሃል፣ ያ ይጠራቀምና ከዚህ ወደዚህ ተሻግረሃል ነው ወይም ዩኒቨርሲቲ ጨርሰሃል ነው። እንድናስብ የሚያደርገን አይደለም። እኔ በግሌ ለማሰብ ሞክራለሁኝ። ስለዚህም የዚህ የጓደኛዬን ሀሳብ ይዤ አማርኛ ትግርኛ ላይ ስመጣ ያለምንም ጥርጥር አማርኛን የሚችል ሰው ትግርኛን 75% ከመቶ ይሰማል ብዬ ነው የምገምተው። ወይም ትግርኛን የሚችል ሰው አማርኛን 75% ከመቶ ይሰማል ብዬ ነው የማስበው። ትልቁ ችግራችን አላቅም፣ አታቅም፣ አናቅም የሚል ነገር ስላለ ስለምንዘጋ ነው እንጂ ትግርኛ እኮ ይሰማል። አንድ ልምድ አለኝ። ከዶክተር ተወልደ ጋር ኢትዮጵያ ውስጥ ከ5000 ኪሎ ሜትር በላይ አብረን ተጉዘናል በተለያየ ጉዳይ ለስራ። ይህ ደግሞ በሰፊው እንድንጨዋወት በደንብ እንድንግባባ ያደርገናል። አንዴ ከአድዋ ወደ መቀሌ እንመጣለን። ከመቀሌ ደግሞ በወሎ አድርገን አዲስ አበባ ነው የምንመጣው። በዚህ ጉዟችን ላይ ታላቅ እህቱ አብራን ስለነበረች ዶክተር ተወልደ ከእህቱ ጋር የሚያወራው በትግርኛ ነው። በደንብ ሰማቸው ነበረ።
ጨዋታው ተደምድሞ አንድ ቦታ ስናርፍ ዶክተር ተወልደ አሁን እኮ የምትባባሉትን በጠቅላላ ሰምቼዋለሁ አልኩት። ትሰማዋለህ እንጂ ትግርኛ እኮ የአማርኛ ወንድሙ ነው፣ አባታቸው ግዕዝ አይደለም ወይ የተባባልነው። እንዲህ ልናስብ ብንሞክር፣ ትንሽ በራችንን ገረበብ አድርገን ብንከፍት፣ ያም ተተኩሶበት አናቱ እንደ አምፖል የፈነዳ ወታደር በትግርኛ ራሱን ያድን ነበር ብዬ እገምታለሁና አንጎላችንን እንክፈተው። የእኛ ትልቁ ችግር ዝግ ነው። አይቻልም፣ አትችልም፣ ሲያስተምሩንም ሲያሳዩንም እንዳይሰበር በቃ እንዲህ ተዘጋግተን ስለምናድግ አሪፍ አንሆንም። አሪፍ ለመሆን ራሳችንን የህሊና ነፃነት እናውጅለት። ልጆቻችን ሲሞክሩ እንፍቀድላቸው። እኛም ለመሞከር እንድፈር። ጆሮአችን እንክፈት። የአንድ አገር ዜጎች ሆነን ለእኔ ትግርኛን አላቅም ማለት ነውር ነው። እንውሰድ። በርካታ የትግርኛ ዘፋኞችን አውቃለሁ። በተለይ አሁን እነ ጣይቱ ብርሃ፣ እነ በረከት መንግስተአብ፣ እነ ተክሌ ተስፋዝጊ እየሰማኋቸው ነው ያድጉት። አውቀዋለሁኝ። መጀመሪያ ፍቅሪ ባለም ተጀምረ ብላ ስትል እንዴት አይገባኝም? ይሄ ዝም ብለን በ percent ብናስቀምጠው 60% ገደማ ወደ አማርኛ የወሰደው ነው። እንዲህ እያደረግን እናስብ። ሀሳብ ስዘራ እኔ እኛም ይዘን የራሳችንን ሀሳብ እንድናስብ እንጂ እኔ የማስበው ሕግ፣ ደንብ ተረቆ የተደነገገ ነገር ስለሆነ አይነት ነገር አይደለም። በተጨማሪ ልጆች መጽሐፍ ስለ ገሌ አውራልኝ፣ አሁን አንዱ ስለ ቼ ጉቬራ አውራልኝ አለኝ። ቼ ግራ ዘመም ነው። እኔ ግራ ዘመም አይደለሁም። እኔ በሪፎርም ነው የማምነው። አገር በሪፎርም መገንባት አለበት ብዬ የምገምተው። ስለዚህ ቼ ልጅ ሆኜ ያነበብኩት ይበቃዋል። አድንቄ አንብቤያለሁኝ። ከበርካታ ጓደኞቼ ጋር ተነጋግረናል። የምትጠቁሙኝ ያላችሁ እኔ ብተርከው ደስ ስለሚላችሁ ወይስ እናንተ እኔ እንድተርከው መጠቆሙ ስለወደዳችሁ ነው? ለእኔ መጽሐፍቶቻችሁን ራሳችሁ ብታነቧቸው ጥሩ ነው። ማንበብ በቃ የእኔ መጨረሻው ጥረት ምንድን ነው? እዚህ ጋር ሀሳብ የምዘራው እኮ ያለምንም ጥርጥር የማሰብ አቅማችንን ከፍ ለማድረግ ነው። በብዙ ነገር የሚጎለን፣ በብዙ ነገር ሩቅ አስተዋዮች ያልሆንነን፣ ብዙ ችግር አለብን። መዓት የኔን እምነት ካልተከተልክ፣ የኔን እምነት ካላከበርክ፣ የኔ እምነት ካንተ ይበልጣል። እዚህ ውስጥ ባለ ህብረተሰብ ውስጥ ሀሳበ ሰፊ ለመሆን ብዙ ማወቅ፣ ብዙ መመርመር ቢቻል አፍን መዝጋት፣ ጆሮና ዓይንን ከፍቶ ከሌሎቹ ባያሌው ለመማር መጣር የሁላችንም መሆን አለበት። ዛሬ ስለ ሴቶች ላወራ ነው። ስለ ሴቶች እንዳወራ ያደረገችኝ ምናልባት ከአንድ ከ5 ወር በፊት አንድ ሴት ደወለችልኝና እንዲህ እንዲህ አይነት የሴቶች መደፈር አለ፣ በዚህ ጉዳይ ላይ በኢንተርኮንቲኔንታል ሆቴል ውይይት አለን፣ አንተም ስለ ሴቶች የሚሰማህን ብትነግረንና ብንወያይ ምን ይመስልሃል አለችኝ። ስለ ሴቶች አውቃለሁ። በእናቴ ሴት ነኝ፣ በእህቴ ሴት ነኝ፣ በባለቤቴ ሴት ነኝ፣ በልጆቼ ሴት ነኝ። ሴት ባትኖር ምድር ላይ የሰው ዘር የሚባል ነገር አይኖርም። ምክንያቱም መስኩ እሷ ናት የምታበቅለን። ትበድላለች፣ ትገፋለች። በጣም ከፍተኛ አሳር ነው የሚደርስባቸው። ይህንን እያብሰለሰልኩ ሰሞኑን ደግሞ እንደገና ይህንን የማብሰለሰለውን ጉዳይ የሚኮረኩር ዜና ቢቢሲ ላይ አየሁኝ። እናንተም ከፈለጋችሁ ኢንተርኔት ውስጥ ገብታችሁ ወደኋላ ብትሄዱ ታገኙታላችሁ ይህን ዜና። በብዙ ወንዶች አንዲት ኢትዮጵያዊ ሴት መደፈሯን ዘገበ ቢቢሲ። ክልሉን ምኑን ይጠራዋል። አሁን እዚህ ጋር እኔ ማንሳት አስፈላጊ አይደለም፣ አካባቢውን መጥራት። ምክንያቱም የትም ቦታ ላይ ጨዋ አስተዋይና አርቆ አሳቢ ወንዶች አሉ። የትም ቦታ ላይ አግድም አደግ በተለይ ሕግ፣ ደንብ፣ ስርዓት ትንሽ ሲላላ አውሬነታቸው ገዝፎ ማንንም መበደል መብታቸው የሚያደርጉ ነውረኞች አሉ። አንድ አስታውሳለሁ፣ በምክር ቤት ደረጃ ሁሉ ተነስቶ ኃይለኛ መነጋገሪያ ሆኖ ነበር። ይህን ሴትን መድፈር እንዴት ይቆማል አላቅም። የቁጥር አለመመጣጠን ይሆን ብዬ ደግሞ ቆዘምኩበት። ስታትስቲክስ እውቀት ካላቸውም ጋር መከርኩኝ። የወንዱ ከ96 እስከ 94 ይደርሳል። የወንዱ ቁጥር 100% አይሞላም። ከ94 እስከ 96 ሲደርስ ሴቱ 100% ነው። ያለምንም ጥርጥር አንድ ወንድ ብጤውን ማግኘት ይችላል ማለት ነው።
ለዚችም ለዛችም ለዚችም ሰው አለ አይደለም ሙሉቀን ያለው ሲያንጎራጉር ሰው አለ። ሰው ባለበት እጥረት በሌለበት ለምንድን ነው እንደዚህ አይነት መጨካከን የሚፈጠረው እያልኩ ባያሌው ስለ ሴቶች ማሰብ ማውጠንጠንና መቆዘም ጀመርኩኝ። እስኪ የተሰማኝን ያህል ላጋራችሁ። ማክሲም ጎርኪ የተባለ ደራሲ ምናልባትም ከ42 ዓመታት በፊት ይሆናል ያነበብኩት። አንዳንድ አባባሎቹ ልክ እንደ አክሱም ሐውልት ሕሊናዬ ላይ ተቀርጸው ቀርተዋል። አንደኛው ገጸ ባህሪ ነው። ስለ ሴት እንዲህ ይላል። ምን ሊሰራልኝ ነው ፎቅና ምናምን ስገነባ ምኖረው? ለሰው ልጅ የሚያስፈልገው ጥቂት ነገር ብቻ ነው፣ ምግብ፣ መጠለያና ሴት ይላል። እነዚህ ካሉ ሕይወት ትቀጥላለች። ለሴትም ምግብ፣ መጠለያና ወንድ ነው። ዓለም የመንገብገብ፣ ዓለም የሻሙ፣ ዓለም የማግበስበስ ስለሆነ ግን አይበቃንም። የራሳችን ሕይወት በቅጡ ሳናጣጥም ጥግ እንደርሳለን እንጂ ከሴት ጋር ያለን ዝምድና ጤናማ የሚሆነው እንዲህ ቀለል አድርገን የምናስበው ከሆነ ነው። ግብስብስ ውስጥ የምንገባ ከሆነ ኮተት ውስጥም እሷን እንጨምራታለን። እሷም ኮተት አፍቃሪ ሆና ተጽዕኖ ታደርግብናለች። እንዲህ እንዲህ እያልን ስናስብ ስለ ሴት አያሌ ደራሲያን ተጠበዋል። በነውር የሚያነሷቸው አሉ። አሁን በጣም የሚገርመኝ ዶስቶዬቭስኪ Crime and Punishment የሚለው መጽሐፉ ላይ አንዱ ቦታ ላይ እንዲህ አይነት ጥናት ሴት ሰው ናት ወይስ አይደለችም በሚል ርዕስ ክርክር እየተካሄደ ነው። እና ይህንን ከፈለግ ተርጉምና ይህን ያህል ሩብል ታገኛለህ ይላል። ጥናቱ ተርጉሞ ራስኮልኒኮቭ ዋና ገጸ ባህሪ ነው፣ ገንዘብ እንዲያገኝ ለማድረግ በሚል በዚች ወሽመጥ በገባ ነገር ደነገጥኩኝ። እሱ ሴት ባትኖር ኖሮ ዶስቶዬቭስኪ ዶስቶዬቭስኪ አይሆንም ነበር። በተለይ ሁለተኛ ሚስቱ የጀርባ አጥንቱ ናት። አንድ አባባል አለን ስለ እሷ የሚለው፣ በትዝታዬም አልክድሽም ነው ያላት። ቀድሟት ነው የሞተው። በኋላ እሷ ኖራ በድፍን ሩሲያ አንቱታን ተጎናጽፋ መናጥም ደርሶባት፣ ማለትም የዛ አይነት ትልቅ ደራሲ ባለቤት ሆና በብቸኝነት ሕይወትን መግፋት ነበረባት። አንድ ቦታ ላይ አስታውሳለሁ፣ የአቻው እኮ ዶስቶዬቭስኪ ቶልስቶይ ነው። ቶልስቶይ ደግሞ ባለትዳር ነው። ቶልስቶይ ላገባ ካልቻልኩ ብቻዬን መኖር አለብኝ። እንዲህ የምትንከባከበው አንዱ መጽሐፉን አስታውሳለሁ። አሁን ለመጀመሪያ ጊዜ ሲገናኙ The Gambler ን መሰለኝ በ26 ቀን ነው የጻፈው። The Gambler ን እሱ dictate ያደርጋታል፣ እየተንጎራደደ ያወራላታል። እሷ shorthand ትይዛለች። ያንን ማታ ትገለብጣለች። የሚቀጥለው ቀን ደግሞ dictate የሚያደርጋትን እንዲሁ ባጭሩ ትይዝና ማታ አስፋፍታ ትጽፏለች። በ26 ቀን ጨረሱ። ሲጨርሱ ቤተሰቦቿ ለእንደዚህ አይነት ትልቅ ደራሲ መታጨቷን በጣም ወደውታል። ግን የህይወት ዲሲፕሊን ደግሞ ስለማይወዱት እባክሽን ፍቅር እንዳይዝሽ አሏት። ሴት ናት፣ ምንም ጥርጥር የለውም። የመከርካት አይደለም፣ የተገላቢጦሽ ነው የሚገባትና ወደደችው። ከዛ በኋላ ከባባዱን የመከራ ጊዜ የድህነት ጊዜ አብሮ አሳልፋ ነው የተለያዩትና እንዲህ አይነት ሚስት ያቀፈ ወንድ፣ ዘሩን የተወ ወንድ ለምንድን ነው ሴት ሰው ናት ወይስ አይደለችም ብሎ ለጥናት የሚያቀርበው? በሁለተኛ ደረጃ ሴትን በተመለከተ ቶልስቶይ negative ነገር ያወራል። በቅርብ እንደውም አለማየሁ ገላጋይ አንድ መድረክ ላይ ሞት ምናምን ስል ነው ስለ ሴት የማወራው ምናምን ብሎ መናገሩን ሰምቻለሁኝ። እሱም የሴት ባለውለታ ነው። አሁን ሶፊያ የምትባል ባለቤቱ ጦርነትና ሰላም የተባለ መጽሐፉን ሰባት ጊዜ ገልብጠዋለች። ከ2000 በላይ ገጽ ነው። ሰባት ጊዜ። በዛ ዘመን typewriter ምናምን አልነበረም። Typewriter ትመታለት ነበር። Typewriter ባልሳሳት 60ዎቹ አካባቢ ነው የደረሰው። እነሱ በነበሩበት ዘመን 19 ክፍለ ዘመን መጀመሪያ ላይ typewriter ስላልነበረ በእጅ ይጻፋል። ያ በእጅ የተጻፈው ማተሚያ ቤት ይሄዳል፣ editor ኦች ያዩታል። ከዛ በኋላ በፊደል ተለቅሞ ነው እያንዳንዷ ፊደል አንድ ሁለት ብላ ተለቅማ ነው የሚደረደርበት ሰሌዳ አለ። እዛ ላይ ተደርድሮ ያ ፊደል ነው ወደ ቀለም ተቀብቶ ተገልብጦ ለህትመት የሚገባው። ይሄ እኛም ጋር እስከ ሽግግሩ ወቅት ድረስ የዚህ አይነት የህትመት ስርዓት ቀጥሏል። የኔ የመጀመሪያ መጽሐፍ ሕይወት በባህር ውስጥ ቦሌ ማተሚያ ቤት ሲታተም አሁን በነገርኳችሁ ስርዓት ነው ፊደል ተለቅሞ ምን ብሎ እንትን ያለው። እና አሁን computerize ሆኖ ብዙ ነገር ተሻሽሏል። የሰው ልጅ ከባድ አስቸጋሪና ፈታኝ የሆነውን ሸክም ቴክኖሎጂው አቅሎታል። ቴክኖሎጂው ባልነበረ ጊዜ ግን ሶፊያ ይህን ሸክም ተቀብላለት ነበር። ሌሎችም አያሌ ጥናቶች አሁንም ይለቀቃሉ ሴቶች ላይ። ለእኔ አግባብ አይደለም። ያለ ሴት እስቲ ዓለምን አስቡት፣ ኦና ነው። ተዉት። አሁን ወጣቶች ናችሁ የምትሰሙኝ ብዬ ገምታለሁኝ። እስቲ ያለ ሴት አንድ ፓርቲ አዘጋጁና ለመጫወት ተገኙ። ኦና ነው የሚሆንባቸው፣ ዜሮ ነው የሚሆነው። ሴት ውበት ናት። ሴት ድምቀት ናት። ሴት ጉልበት ናት። ሴትን በአግባቡ የያዘ ይሻገራል። ለዚህም እኮ ነው የሴትን ብልሃት የጉንዳንን ጉልበት አበው የሚሉት። እና እኔ በተለያየ አቅጣጫ አይተን እንዲህ ሴቶች ላይ የምናመጣውን መከራ በማስተዋልና በጥበብ ብንተወው ማለፊያ ነው ብዬ አስባለሁ። የኢንዱስትሪ አብዮት ነው በነገራችን ላይ ሴቶችን ነፃ ያወጣቸው። ብዙዎቹ ለማድ ቤት ለሚስትነት ነበር የሚፈለጉት። ባለፈው የንጉሴ ተካን ኦዛና ምኒልክን ጠቅሼ ሳወራ ሶስት ሴቶች ነበረ የሚታወቁት፣ ከጃፓን፣ ከቻይና እና ከኢትዮጵያ እቴጌ ጣይቱ ናቸው። በአውሮፓና አሜሪካን አንድ የሚታወቅ የለም። እንዲያውም The Way American Living ደግሞ የሚል መጽሐፍ አለ። እሱም ባነበብኩ ጊዜ ሴትን ማስተማረሩ እንደ ነውር ይታይበት የነበረ ዘመን ነበር። ከባድ ነው። የኢንዱስትሪ አብዮት ግን ሴቶቹን ወደ አደባባይ እንዲመጡ አደረጋቸው። ጉልበታቸውን ይሸጣሉ፣ እውቀትም ያላት እውቀቷን ትሸጣለች። ከዛ በኋላ የመብት ጉዳይ እየመጣ መጣ። ልክ የአፍሪካውያንን እያፈኑም እያስገደዱም በቺፎቻቸውም በስጦታም እየተደረገ እየፈነገሉ ባሪያ ያደረጉበትን ዘመን የቆረጠው የኢንዱስትሪ አብዮት ነው። ኢንዱስትሪ አብዮት 1000 ሰው የሚሰራውን ስራ አንድ ፋብሪካ ሊያመርተው ይችላል። ለዛ ፋብሪካ የሚያስፈልገው 10 ሰው ነው። ስለዚህም አፍሪካውያን እዛው አህጉራቸው ላይ ተቀምጠው ደግሞ natural ኡን ነገር ያምርቱልን፣ ትንሽ ማንበብና መጻፍ ይቻሉ፣ እኛ ደግሞ ምድሩንም ምኑንም explore አድርገን እንመረምርና እንጠቀምበታለን ብለው ነው የተውን። ልክ የኢንዱስትሪ አብዮት የሰው ልጅ ነፃ እንዳወጣ ሁሉ ሴትንም ልጅ በመላው ዓለም የሚገኙ ሴቶችን በተለይ የአውሮፓና አሜሪካን ሴቶች አደባባይ እንዲውሉ አደረጋቸው። መማሩ፣ ማወቁ፣ ማንበቡ ሲመጣ፣ በሀሳብ ከፍ ማለት ሲመጣ እኩል ይደራደሩና መብትህ አይደለም መብትህ አይደለም ጋር ደረሱ። የሚያሳዝነኝ ይቀጥን ይቀጥን ይቀጥንና አሁን የት ደርሰናል? ፌሚኒዝም ላይ ደርሰናል። አሁን ዓለም ዩናይትድ ስቴትስ ብትሄዱ ምናልባትም የዛሬ 200 300 ዓመት አሜሪካ ነፃ በወጣች ጊዜ ከነበሩ ሰዎች መካከል አንድ ሰው አሁን አሌክዛንደር ሃሚልተን የሚባል ሰው አስታውሳለሁ። አሌክዛንደር ሃሚልተን የጆርጅ ዋሽንግተን ቀኝ እጅ ነው። እናቱ የወለደችው ከምታፈቅረው ነው። ተወለደ፣ አደገ። አሜሪካ በጣም ከምትፈልጋቸው ትልልቅ ሰዎች መካከል ሆነ። አሜሪካንን በሁለት እግሯ ካቆሙ፣ ህገ መንግስቱን ቁጭ ብለው ካረቀቁ፣ ጆርጅ ዋሽንግተን እንዲቃናላቸው ከጣሩ፣ በርካታ ስራዎች ከሰሩ መሀል አንዱ ነው። ይህ ሰው ሲወለድ ግን እናቱ በህግ አግብታ ሳይሆን ከፈቀረችው ጋር ተቃቅፋ ነው የፈጠረ። በጣም መከራ ፈጥሮበት ነበር። አሁን ተገለበጠ ዓለም። ያለምንም ጥርጥር አሜሪካን ብዙ ልጆች ያለ አባት ነው የሚያድጉት። Single family የሚሉት ቃልም ፈጥረውለታል። ተውት ሌላውን ማህበረሰቡን፣ መሪዎቻቸው በ single family የተፈጠሩ ሆነዋል። አሁን ኦባማ ያለ አባት ነው፣ ክሊንተን ያለ አባት ነው። እንዲህ ስንል ፍቺው ምን ያህል ስር እየሰደደ ሄደ። የአስተሳሰብ ውጤታችን ወርቅ አድርጎ ያሳየናል። እኔ ከሌላው ዓለም ሀገሬ እንድትማር የምፈልገው ደግ ደጉን ነው። እንዲህ ነውር የተሞላበት መለያየትን የሚያስቀድም በዲሞክራሲ ሰበብ ስም አልጋ ውስጥ ሁሉ ገብቶ ህይወትን የሚወስን ስርዓት እንዲደነገግብኝ አልፈልግም።
አከብራለሁኝ። ልክ አባቴ እናቴ እንደሚያከብራት እኔም ባለቤቴን አከብራለሁ። ልጆቼም ይህን ሕግና ደንብ እንዲከተሉት የመጨረሻውን ጥረት አደርጋለሁ። ሴትን ተፈጥሮ አብረን እንድንኖር ነው። ሴትና ወንድ ሆነን ዘራችንም እየቀጠለ የስጋ ፍላጎታችንንም የነፍሳችንንም እየመለስን አብረን እንድንኖር ነው ተፈጥሮ እኛን የፈጠረችን ብዬ ነው የማስቀምጠው። ምክንያቱም እንደዛ ባይሆን አንዳችን ውስጥ የሌለን ነገር ፍለጋ ሌላው ጋር ባልሄድን፣ ሌላችሁ ውስጥ የሌለን ነገር ደግሞ ሌላው ጋር እንትን ባላለ። ምክንያቱም እኔ ውስጥ የሌለን ነገር ፍለጋ ነው ሚስት ማግባት ያስፈለገኝ። እሷ ደግሞ የሌላት ከኔ እንድታገኝ ነው ያንን ያደረግነው። ይሄንን ግን አሁን የዓለማችን technological development ንጦት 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 በጣም አቅጥኖታል። አሁን የዚህ የኢንተርኔት ግንኙነት ከተፈጠረ በኋላ እንደ መዝናኛ ፋታ ሲኖረኝ ፌስቡክ ላይ አንዳንድ ነገሮች አያለሁኝ። አንዷ ትመጣና "Hi, my name is Lia, I'm Canadian, my husband is passed away, if you need" ያሳዝኑኛል። አየህ፣ ቴክኖሎጂው ሄደ ሄደ ሄደና single ነቱን በጣም በማይነቀል ባለ ኮፍያው ሚስማር መታው። ብዙ ሴቶች ይህንን ይላሉ። ለምሳሌ ያህል አንድ ሰው አውቃለሁኝ፣ ቶኒ ነኝ የሚል French francophone ነው፣ የፈረንሳይ ተናጋሪ ነው። ለሴቶች አበባ ይሰጣቸዋል። እላዩ ላይ መልእክት አለው። መልእክቱን ሲያነቡ ሴቶች ይዝናናሉ፣ ይስቃሉ። ምክንያቱም እንዳንቺ አይነት ውብ ሴት አይቼ አላቅም፣ ፈገግ በይ ምናምን የሚል መልእክት ነው የሚተውላቸውና ድብርት ላይ ያሉ እንደ ማልቀስ ይቃጣቸው የነበሩ ይቀበሉትና ይፈነጥዛሉ፣ mood ኣቸውን ይቀይርላቸዋል። አንዳንዴ ደግሞ ሴቶቹን shock የሚያደርግ ነገር ያደርጋል። ይሄድና "Are you single?" ይላታል። ወንበር ይዛ ተቀምጣለች። "Yes" ብላ ወደ ሰውነት ጨዋታ የሚገባ ይመስላታል። መስሏት ስትል አጠገቧ ያለን ወንበር ይዞ ይሄዳል። እንዴት እርብሽብሽብሽ ይላሉ። እርብሽብሽብሽ ሴቶቹ። ከትንሽ ቆይታ በኋላ ይቅርታ ጠይቆ ጽጌረዳ አምጥቶ ይሰጣል። ይስቃሉ፣ ይዝናናሉ። ከዛ በኋላ አድራሻ እስከ መለዋወጥ ይደርሳሉ። ይሄ ብቻ የሚያሳየን ምንድነው? ሴት ከወንድ ጋር መሆን አለባት፣ ወንድም ከሴት ጋር መሆን መቻል አለበት። ይሄንን ልናከብር ካልቻልን፣ ይህንን የምናናውጠው ከሆነ ማህበራዊነታችን ይናጋል። ማህበራዊነታችን ከተናጋ ደግሞ እንዴት የተረበሸ ጤና ያጣ ሲኦል ውስጥ እንደምንሆን ልብ በሉ። ይሄም ማውጠንጠን ያለብን ይመስለኛል። Technological እድገቱ የኢኮኖሚውን ጥያቄ፣ የሆዱን ጥያቄ፣ ለመኖር የሚያስፈልገንን ይመልስና ከዛ በኋላ ደግሞ እርስ በራስ በመበጣበጥ ተወዳዳሪ የለው እንሆናለን። ይህ ባናደርግ ጥሩ ነው። አስተዋይ የሆንን ነቃ ብለን ምን እያረኩ ነው? ይሄን ነውር አልደግመውም። ማናችንም ፍጹም አይደለንም፣ እንሳሳታለን። ግን አልደግመውም በራሳችን አርመን ለመጓዝ መሞከሩ ሰውነት ነው። ሴቶች በተለያየ አጋጣሚ ሲያገኙኝ ያማክሩኛል። እኔም የሚሰማኝን እነግራታለሁ። አሁን አንዷ ልጅ መጣች፣ አንብባኛለች፣ ትወደኛለች። እናቴም ስም ስታወጣ ታውቅበታለች። ለቁልምጫ ይመቻል ስሜ፣ ዘኔ አለችኝ። አልኳት፣ እኔ ከወንድ ማርገዝ ነው የምፈልገው፣ መውለድ እንጂ በፍጹም ባል እንዲኖረኝ እንደዚህ አልፈልግም አለች። መብትሽ ነው። ግን አንቺ አሁን ወንድ እንዲጠብስሽና እንዲያወጣሽ ትፈልጊያለሽ? አዎ፣ እኔ አሁን በወንድ ዓይን ሳይሽ የሰከረ ወንድ ነው የሚያወጣሽ አልኳት። ምን አለች? ወይ ራስ ተፈሪያን ናቸው የሚያወጡሽ። ይሄን ምንድን ነው ብላ ስትለኝ ጸጉሯን እንትን አድርገዋለች፣ ወደ ሹሩባነት እንዲመጣ እያደረገችው ነው። በደረቷ ላይ ኮልኮሌዎች ምኖች አረንጓዴ፣ ቢጫ፣ ቀይ ምናምን ሰሪያንኮት ምናምን አለ። ያደረገችው ጫማ ወደ ከስክስነት የወሰደው ነው። ምንም ጥርጥር የለውም። የራስ ተፈሪያን እምነት ተከታይ ከሆነ የእሱ እምነት ተከታይ መስላው ሊቀርባት ይችላል። በተረፈ እኮ አንቺን የሚያወጣሽ የሰከረ ወንድ ነው። አንድ ነገር ልንገርሽ፣ አዎ፣ ይህን አለባበስ ቀይሪ፣ ጭንሽን ያዝ የሚያደርግ ጡትሽን ወጣ የሚያደርግ፣ ልጅነትሽን አጉልቶ የሚያሳይ አለባበስ ልበሺ፣ ቀጥ ብለሽ ተራመጂ፣ ደረትሽን ንፊ፣ አድማጭ ሁኚ፣ ከማንም ጋር ለመግባባት ሞክሪ፣ በአጭር ጊዜ ውስጥ actor ኡ ይከሰታል አልኳት። ተጠፋፋን። ይህን ካልኳት በኋላ ከስንት ጊዜ በኋላ ትዝ ስትለኝ ለምን አልደውልም ብዬ ደወልኩላት። ዘኔ፣ አንድ ነገር ሳልነግርህ በጣም ይገርምሃል ስላት አግብቼ ወልጃለሁ አለችኝ። ወደ ዋናው ቡድን ተቀላቅለሻል፣ እንኳን ለዚህ አበቃሽ አልኳት። ድሮ ከአደባባይ ፍጹም የማትጠፋ ልጅ አሁን ከአደባባይ ጠፍታለች። ከእኔ ጋር ይህን ስንመካከር ትምህርቷ ስነ ልቦና ስለነበር ያም ያግዛት ይመስለኛል። ወዲያውኑ ወገግ ብሎ ታይቷት ወደ ሴትነቷ ተመልሳ ብጤዋን አግኝታ አሁን ወልዳ ስማለች። ሴቶችን ሳስብ 1960ዎች ውስጥ ያሉ ሴቶች ትዝ ይሉኛል። ሴቶች ማሰብ የተከለከሉበት ዘመን ይመስለኛል ለእኔ። ወይም ማሰብ ካስፈለገ እጮኛቸው ወይ ባላቸው ነው የሚያስበው ተብሎ ነው የሚታሰበው። አንድ የታሪክ ማስረጃ ላውጋችሁ። በ1960ዎች ውስጥ የዘፈን ምርጫ ክፍለ ጊዜ ተብሎ በኢትዮጵያ ሬዲዮ እሁድ ምናልባት ከ8 ሰዓት እስከ 11 ሰዓት ድረስ ምናምን የሚሄድ ፕሮግራም ነበር። የዘፈን ፕሮግራም አዘጋጁ ጥሩነህ ማሞ ነው። ጥሩነህ ማሞ ደስ የምትል ሙዚቃ ይለቅና የአፍቃሪዎቹን የዘፈን መራጮቹን ስም ጠርቶ ሙዚቃውን ይለቀዋል። አንድ ምሳሌ እንውሰድ። አሁን ለምወዳት ፍቅረኛዬ ትዕግስት ግርማ አፍቃሪሽ ኬቲ እዋት ስትናፍቀኝን መርጬልሻለሁ ይላል። ይህንን ደግሞ ሻምበል በልሁ የኮሪያ ዘማች ነው። ትዕግስትን አጭቷታል። እሱም ሬዲዮ እየሰማ ነው። ማነው ኬቲ? እጮኛዬን አናቱን ነው የምለው። እኛ abbreviation አይገባንም ማለት ነው ኬቲ ያለው። ከተማ ተሰማ እኮ ነው። አረ ከተማ ተሰማ አይደለም፣ ከበደ ታደሰም ነው። እንዴ ተው እንጂ እንደ እሱንም አካል ይኸው ከድር ተማመም እኮ እንዴ እነዚህ ሸለመጥማጦች ሰፈር አጥሮ ሰው ትዳር ላይ ጩኸት በጩኸት። ልጅቷን አውጪ፣ ማን የመረጠልሽ? አታውቀውም። ኬቲ ነው። ዝም ብሎም እኮ ባይን ወዶ ሊመርጥ ይችላል። ደንበኛ ጦርነት ተነስቶ መጨረሻ ላይ ለዳኝነት ጥሩነህ ማሞ ጋር ነገር እንሄዳለን። ለማየት ያብቃ። በእጅ ስፈቱ ማንነቱን ቁጭ እናደርገዋለን። ይሄ ሸለመጥማጥ እዚህ መንደር እየዋሉ ተብሎ የአቋም መግለጫ ያወጣባች። ልጅቷ ምን አሰበች? ሙዚቃ ትወዳለች አትወድም? በሁለተኛ ደረጃ ነው የሚታየው። የማሰብ አቅማቸውን የሚያበረታታ ነገር በዛ ዘመን አላየውም። ምናልባትም በተወሰነ ደረጃ የማሰብ አቅማቸውን ፈቅ ለማድረግ ጳውሎስ ኞኞ ጥሯል ብዬ ገምታለሁኝ። 1960ዎች ውስጥ እሱ ከ50ዎቹ ጀምሮ የሴቶች አምድ አዘጋጅ ነበር። የሴቶች አምድ አዲስ ዘመን ጋዜጣ ላይ መጀመሪያ ጀምሮ ጳውሎስ ኞኞ ነው። አንብቤያቸዋለሁ ብዙዎቹን ወጎች ያዝናኑኝ ስለነበረ አንዳንዱን አሁን አስታውሳለሁ። ጳውሎስ አዲሱን ፋሽን ቀሚስ አሳየን ምናምን ይሉታል። ፋሽኑ ቀሚስ miniskirt ይባላል። ጭንን የሚያራቁት ነው። ይሄ ነው miniskirt ይባላል አዲሱ ቀሚስ። ይሄን ለብሳችሁ ወጣችሁ ማለት አብዳችኋል ማለት ነው ብሎ ይለጥፍላቸዋል። ልጆቹ ነገ በ miniskirt አጊጠው መነጋገሪያ ይሆናሉ። ሱሪ መልበስ ምን ያህል ነውር እንደነበር አንዳንድ አፍሪካ ሀገሮች እንዲያውም በሕግ መታገዱን በኋላ ሳነብ ደርሼበት ማየቴን አስታውሳለሁ። እና የማሰብ አቅማቸውን ያቀጨጨ ነበር። ዘመን ደግ ነው። አብዮት መጥቶ ገፍቷቸዋል። ቢያንስ መብታቸውን እንዲያውቁ፣ እኩል አደባባይ እንዲውሉ፣ በማህበረሰብ ውስጥ የሚኖራቸውን ቦታ አውቀው ይዘው ማህበረሰባቸውን እንዲመሩ አያሌ ጥረት ተደርጓል። በተለያየ ህቡዕ በተፈጠሩ ፖለቲካ ድርጅቶች ስም መስዋዕትነት የከፈሉ አያሌ እህቶቻችን አሉ። በሀሳብ ተለውጠዋል። አሁን የት ጋ ደርሰዋል? እሱን ላጫውታችሁ። ያ ከመሆኑ በፊት የሴቶቹን የማሰብ አቅም የት ጋ እንደደረሰ ከማውጋቴ በፊት የወንዶቹን ላሳያችሁ። ብዙ intellectual discussion ላይ ተገኝቻለኝ። በርካታ ምድር የሚንጡ ሀሳቦች አሮጌ መጽሐፍ ተነስተዋል። አያሌ መጅሊሶች ላይ በተሳተፍኩባቸው አንጎሌ እንደ ጉልቻ እስከሚግል ድረስ የት ድረስ አላቅም ብዬ አያሌ ተነጋግረናል። 1000 ጋሎን ድራፍት ገልብጠናል፣ አውርተናል፣ ተከራክረናል፣ መጽሐፍ ተለዋውጠናል፣ ለማንበብ ጥረናል። ወንዱ ላይ ነው ይሄን ያየሁት። ይህን ሁሉ አድርገን ግን መጨረሻ ላይ ከድራፍት ቤት የምንወጣ ከሆነ ንጽህና የጠበቀ ድራፍት መታጠቢያ ቤት እዛ ጋር ሊኖር ይችላል። አንዳንዴ ደግሞ የቀበሌ ድራፍት ቤትም ከሆነ አህያ የወለደችበት የሚመስለው ግን አፍንጫህን የሚይዘህ የምትሸናበት ይኖራል። አናረገውም። ያንን አይነት ትልልቅ ሀሳብ ከተዝናናንበት በኋላ ወጥተን ግንብ ላይ የሸናን ማሳረጊያችንን እናደርግ እንደነበር አስታውሳለሁ። አሁንም ግንብ ሳይ ሽንት የሚመጣው ለዚህ ይሆን? የሴቶቹን ልነግራችሁ ነው። ሴቶች የተማሩን በለው የመጀመሪያም ሁለተኛ ዲግሪ የሚሰሩ፣ ራሳቸውንም በራሳቸው ያስተማሩ፣ ባለሀብት የሆኑ፣ ኢንቨስትመንት ውስጥ ያሉ፣ ዓለምን በተለያየ አቅጣጫ የሚያዩ የዞሩ ኢትዮጵያውያን ሴቶች የሚያደርጉትን ነው አሁን የምነግራችሁ። እነዚህ ሴቶች በቁጥር 30ም 40ም 20ም ሊሆኑ ይችላሉ። ገንዘብ ያዋጣሉ። ገንዘብ አዋጥተው ያን ገንዘብ ለአንድ ሆቴል ወይም ሬስቶራንት ይደውሉና ለ40 ሰው የሚበቃ ምሳ፣ ከምሳ በኋላ ደግሞ ቀይና ነጭ wine እንድታዘጋጅልን ብለው ትእዛዝ ይሰጣሉ። ይዘጋጅላቸዋል። አሁን ይሄንን ምሳ በልተን ወይናችንን ጠጥተን ከመሰነባበታችን በፊት ግን አንድ እኮ ርዕስ መርጠን መወያየት አለብን ይላሉ። ርዕስ ይመርጣሉ። አሁን ለምሳሌ በዚህ ወቅት ላይ የሚወያዩ ከሆነ አርክቴክት ነው የሚመርጡት። የኪነ ህንፃ አዋቂ ነው የሚመርጡት። አዲስ አበባን እያያችኋት ነው። በኮሪደር ልማት ተፈርሳ እንደገና እየተሰራች ነው። የሚቀጥል ይመስለኛል ይሄ አካሄድ። ጥጋ ጥጉ ድረስ ሲሄድ ሁሉ ይህ እንቅስቃሴ ቀጥሏል። ስለዚህም የአዲስ አበባ ከተማ ኪነ ህንፃ ወደፊት ወዴት ነው የሚሄደው? ዓለምስ በኪነ ህንፃ እምን ደረጃ ላይ ነው ያለችው የሚለው እንዲመልስላቸው ይፈልጋል። አሁን እነ ዶስቶዬቭስኪ በሕይወት በነበረ ጊዜ ሴንት ፒተርስበርግ ጋሪ ተገልብጦ ፈረስ መንገድ ላይ ሞቶ ጭቃው አላሳልፍ የሚል ነበር። የነ ሌኒን አብዮት ከመጣ በኋላ ግን ሩሲያን ገለባብጠዋታል። እንትን ሴንት ፒተርስበርግን፣ ቅዱስ ፒተርስበርግን ገለባብጠውታል። በጣም ነው ግንባታ የተካሄደበት። አይናችሁ በየትኛውም አቅጣጫ ላይ ቢዞር አንድ ቅርጻ ቅርጽ ወይ አንድ ሐውልት ያያል። በቆየ መረጃ ነው። ሴንት ፒተርስበርግ ውስጥ ወደ 3 ሚሊዮን ሐውልቶች አሉ። አሁን እርግጠኛ ነኝ አሁንም ቀጥለውበታል። ሌኒንግራድ መባሉ ቀርቶ ወደ ነባር ስሙ መልሰውት ሄደዋል። አዲስ አበባም ያ ዕጣ ሊደርሳት ይችላል ብዬ ገምታለሁ። በየትኛውም አቅጣጫ ሲሄዱ አይናችሁ ኪነ ህንፃ ላይ ሊያርፍ ይችላል። ውበትም ሀብትም ነው። በነገራችን ላይ የሚደንቅ አይነት ትምህርት ነው አርክቴክት። ስለዚህም ዶክተር እገሌ ይላሉ። በአዲስ አበባ ዩኒቨርሲቲ ውስጥ በጣም top architect ነው፣ መምህር ነው። ስለዚህ እሱ lecture ያድርግልን፣ አንድ ሰዓት በኪነ ህንፃ ላይ lecture ቢያደርግልን፣ አንድ ሰዓት ደግሞ discuss አድርገን ምሳችንን በልተን ወይናችንን ጠጥተን እንሰነባበታለን ይባባላሉ ሴቶቹ። ይሄ አዲስ አበባ ውስጥ የሆነ ነገር ነው የምነግራችሁ። ይሄንን ጓደኛዬ ቃል ኪዳን አምባቸው አግኝቶ ደርሶበት ነግሮኝ ለመጻፍ አይደለም፣ ዝም ብሎ ጉዳዩን ለመከታተል እንዲመች እባክህን አስፈቅድልኝ ብዬ እስካሁን ይሄ እድል አልደረሰኝም። ምናልባት ሴቶቹ እዛ ላይ አቁም ይሆናል አላቅም። ከቃል ኪዳንም ጋር ከተገናኘን ትንሽ ክፍተት ተፈጥሯል። ግን ሴቶቹ ይሄን ያደርጋሉ። ዶክተር እገሌ ይመጣል፣ የዓለምን ኪነ ህንፃ፣ የኢትዮጵያን ያለፈውን እና ወደፊት ምን መሆን አለበት የሚለውን ምርምሩን ለአንድ ሰዓት ያወራላቸዋል። ይወያያሉ። ዶክተሩንም ወደ ጠረጴዛቸው አምጥተውት ምሳቸውን አብረው በልተው ውይይታቸውን አዳብረው ወይናቸውን ጠጥተው ለዶክተር እገሌም ትፍፍ አድርገው ቀለቡን ከፍለው ይሄዳሉ። ይሄን ለዜና አይጠቀሙበትም። ወርክሾፕ ሆነ ማለት ነው። እንደዛማ ከሆነ ለማወቅ ነው። ይህንን የጥናት ወረቀት ወደ ከተማ ልማትና ሚኒስቴር ልከውት በሚቀጥለው ጊዜ ለመገናኘት ተሰነባብተው ሁሉም ወደ የፊናቸው ይበተናሉ። ይህን አሁን የኢትዮጵያ ሴቶች እያደረጉት ነው። ከፍ ባለ ሁኔታ ሀሳብ እንዴት ያራምዳሉ? ይሄ ብቻ ያሳያቸዋል። አሁን እያደረጉት ነው። የሚቀጥለው ላይ ኢኮኖሚ ላይ ሊሆን ይችላል የሚወዳደሩት። የሚቀጥለው ወታደራዊ ጉዳይ ላይ ሊሆን ይችላል። እንዲህ እያደረጉ ራሳቸውን በደንብ ይገነቡታል። ከዛ በኋላ ወደ ቤታቸው ይሄዳሉ። ለሚቀጥለው ጊዜ ለመገናኘት ተቀጣጥረው በሰላም ይሰነባበታሉ። ሲሰነባበቱ ሁሉም መታጠቢያ ቤት ገብተው እጃቸውን ታጥበው መጸዳት ካለባቸው ተጠራርተው ለሚቀጥለው ጊዜ ለመገናኘት በናፍቆት እየተሳሳሙ ደህና ሁኚ ደህና ሁኚ ይባባላሉ። ይህ ኢትዮጵያ ውስጥ ተደርጓል። ሴት ልጅ የፈለገ intellectual በላት፣ የፈለገ genius፣ የፈለገ self-taught ራሷን በራሷ ያስተማረች far-sighted ናት በላት፣ እናትነቷን አትተውም። እነዚህ ቅድም ያወጓችሁ ሴቶች ቤታቸው ሲመለሱ ጸጉራቸውን ይጠቀልላሉ፣ የሚያስሩትን ሻሽ ያስራሉ፣ መቅረሚያቸውን ለብሳሉ፣ ያደረጉት ታኮ ጫማም ከሆነ ይወረውራሉ፣ መቀየር ያለባቸውን ቀይረው ወፍጮ ቤት ይሄዳሉ። በርበሬያቸው ተፈጭቶ እንደሆን check ያደርጋሉ። እህል ተፈጭቶ እንደሆን check ያደርጋሉ። ካልሄዱም ቤት ውስጥ ወንድ የተዝረከረከ አንተ ካልሲ እንደዚህ ነው የሚቀመጠው፣ አንቺስ አልነገርኳችሁም፣ አርፋ አታነብም፣ እዛ ጋር ድምፅ ቀንስ፣ manage ያደርጋሉ ቤቱ። የእነሱ management ባይኖር አንድ ቀን አናድርም፣ እንፈርሳለን። ቤተሰብ ላይ ነው አገርን መገንባት የምጀምረው። ይሄን ያደርጋሉ። እኔ ወፍጮ ቤት ያለ ጓደኛ አለ፣ ወዳጄ ጋራ ስናወራ general customer ኦች አሉኝ ብሎኛል። ጀነራል ጀነራል የሆኑ customers አሉኝ፣ እንግዶች ማለትም ወፍጮ ቤቱን የሚጠቀሙ ጀነራሎች። ቅድም እንዳልኩን ዩኒፎርሙን ካወለቀች በኋላ እኮ እናት ናት የምታስበው አሁን የቤተሰቡን የምጣኔ ሀብት እንቅስቃሴ ነው። ስለዚህ አክመል እንዴት ወይኔ ጽግዬ ጠፋሽብኝ እኮ የት ሄደሽ ነው? ይኸው አስፈጭቼልሽ እኮ አስቀምጨዋል። በስሟ በማዕረጋቸው አጠራቸውም ኮሎኔል ገሌ ምናምን አልጠራም። በስማ ስማቸውን እያቆላመጥኩም ጠራው። ይሄም እነሱ ይስማማቸዋል ይለኛል። ሴት እንዲህ ናትና እናክብራት። ስታከብር ራስህን ነው የምታከብረው፣ ማህበረሰብህን ነው የምታከብረው። ሩቅ መመልከትን ነው ከዛ በኋላ ግብህ የምታደርገው እንጂ ሴት ልጅ ዘግናኝ በሆነ ሁኔታ ከአንድ በላይ ወንድ መገናኘት አሳዛኝ ነው፣ አሳፋሪ ነው፣ አንገት የሚያስደፋ ነው። ለምን ብዬ እንድጠይቅ ያደርገኛል። ይህን መቼም እንደነ ሲግሙንድ ፍሮይድ አይነት ትልልቅ psychiatrist ኦች መርምረው የሚነግሩን ካልሆነ በስተቀር በእንደኔ አይነት ለአንድ ፕሮግራም በምትመጥን አስተሳሰብ መርምሮ መፍታት አይቻልም። ያም ሆነ ግን አስተዋይነት ያለው እዚህ ውስጥ ነው። ሕግና ደንብ አክብረን ሀገራችንን እንገንባ፣ ሩቅ እንመልከት፣ ቅርብ እንዳናድር ቀሽም እንዳንሆን ቢያንስ ሴቶቹ የሚያደርጉትን ያህል እናድርግ። የወይንና የምሳ መብያ ተለቅ ያለ ገንዘብ ባይኖረንም በትንሹ አድርገነው የቀበሌ ድራፍት ቤት ሽንት ቤትንም እንዲያጸዱት አድርገን መጠቀም አንድ step አደግም ማለት ነው። ሰላም በምድራችን ላይ ይስፈን።